በገዛ ቤቷ ፍቅረኛውን ይዞባት የመጣው እንግዲህ ናርዶስ ክፍል 55 ላይ እንዳየ ነው በባለፈው ቀጣይ ሳምንት ማለት ነው። ምን ላይ ነበሩ? ናርዶስ ወደ ቤቷ ተመልሳ ነበር። በረከትም ከቤቱ ወጥቶ ሄዶ ነበር ማለት ነው። ሶሲም እነሱን ለማግባባት ብላ ብዙ ነገሮችን መስዋዕትነት እያደረገች ነበር ማለት ነው። ውድ ቤተሰቦቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ክፍል 56ን ይዤ መጥቻለሁ ማለት ነው። ናርዲ እንግዲህ ከበረከት ጋር ፍቅር ጀመረች ድጋሜ ወይስ ደግሞ አልጀመረችም? እንግዲህ እንዳየነው ከሆነ ናርዲ ወደ ቤቷ ተመልሳለች ማለት ነው። ከጊዲዮንም ጋር ተጣልታለች፣ ግን ሁለት ልብ ሆናለች ስናያት ማለት ነው። ጊዲዮንም ደግሞ ወደዛ ቤት ከሄድሽ አንቺ የኔ አይደለሽም ከኔ መራቅ አለብሽ ብሏት ነበር ማለት ነው። ጊዲዮንም እንግዲህ ከናርዲ ከሳራ እህት የናርዲ እህት ሳራ የምትባል መታል ነበር። እሷ ጋር ፍቅር ጀምሯል ማለት ነው። እራትም ጠርታቸው ነበር ማለት ነው። ሶሲ የማታረገው ጥረት የላትም ማለት ነው። ናርዲና በረከትን ለማገናኘት እንትን ለማገናኘት ብላ ለማስታረቅ ብላ ብዙ ነገሮችን መስዋዕትነት እያደረገች ነበረ ሶሲ። ሶሲም እንግዲህ አናጋቸው ነበረ ማለት ነው። አናጋቸው ያው ያቺ ሳራ ተብዬዋ እንግዲህ ከጊዲዮን ጋር እየማገጠች ነበርና ለእሷ በቃ የፈስንትን እሰጣታለሁ ብላ ነበረ፣ ግን አልቻለችም ማለት ነው። ምንድን ነው ልሰጣት የቻለችው? እንግዲህ መጥበቅ ውስጥ ገብቶ እንዳየነው ከሆነ ሶሲ ያስቀመጠችውን ጁዝ አንስቶ እሷ እንዳጋጣሚ ሆኖ ለሳራ ነበር ያዘጋጀችው ማለት ነው። ግን ለሳራ የተዘጋጀው ጁዝ ለማን ሆኖ ቀረ? ለበረከ ለማን ላናጋው ሆኖ ቀረ ማለት ነው። እንትና ጊዲዮን ደወለላት። ልክ ልጠጣ ስትል ጊዲዮን ሲደውልባት ተነስታ ሄደች ማለት ነው። ስትሄድለት አናጋው ደግሞ አንስቶ ይጠጣዋል ማለት ነው። ገባቸው። አናጋው እንግዲህ ሆዴን እያለ በጣም አመመው ማለት ነው። ጊዲዮንና የሳራ ማለት ነው ተቃቅፈው ይመጣሉ ማለት ነው። እራት ግብዣው ላይ ናርዲን መረረድብነት ላለች ሶሲም እንግዲህ ትናደዳለች ማለት ነው። አናጋቸውም ወደዛ ወደዚህ እየተሯሯጠ ያው ሰላም መመው ማለት ነው። ውድ ቤተሰቦቼ አናጋው እና እንደዛ ያደርጋል ማለት ነው። እሷም ተበሳጭታ ሶሲ ወይኔ ወይኔ ሶሲ እያለች እቅዴ ሁሉ ሁልጊዜ ይበላሽብኛል እንዴ ለምንድን ነው ሁሌ ባቀርኩ ቁጥር የሚበላሽብኝ እያለች ትበሳጫለች ማለት ነው። እሱም አናጋውም ደግሞ ያው ባይጠጣው ኑሮ እቅዱ አይበላሽባትም ነበር። የእሷ ያቀደችው ለሳራ ነበረ፣ ግን ተበላሸ ማለት ነው። ተበላሽቷል። እንግዲህ ሶሲ እየተበሳጨች ማናጋውን እንደው የሚገላግለኝ እያለች እንዳላወቀ ሆና ዝም ትላለች። ሴራ ልትሰራ ነበር፣ ሴራው አልተሳካላትም ማለት ነው። እሷ ያሰበችው ያው ናርዲና በረከትን ለማገናኘት የማታረገው ጥረት የላትም ሶሲ ማለት ነው። ምክንያቱም እነሱን በአንድ ላይ ማድረግ ትፈልጋለች። ሳሪ ደግሞ ተመልሳ የሆነ ሰዓት ላይ አስታውሳችሁ ከሆነ ክፍል ስንት ላይ ነው በረከት ከቤት እንድትወጣ አባሯት ነበር ማለት ነው እንትናን ሳሪን ማለት ነው። ከዛ ሳሪ ደግሞ አንድ ቀን አስታውሳችሁ ከሆነ እርቃቷን እየሄደች ወደ እሱ ምናምን ትፈታተነው ነበር እና አልተሳካለትም ማለት ነው። አስወጥቷት ነበረ። ስለዚህ ናርዲን እንግዲህ ናርዲ ቤት መጣች ስትባል ከጊዲዮን ጋር ተመካክራ ሳሪ እንግዲህ ናርዲ ወደዛ ወደ ናርዲ ቤት ይመጣሉ ማለት ነው። ተቃቅፈው በመጀመሪያም ናርዲን መታ መውደቂያ የለኝም የእናቴ ልጅ አንቺ ነሽ እባክሽን አስጠጊኝ እዚህ ልሁን ቤት እስከማገኝ ድረስ ብላ ነበረ። ናርዶስም የሚከራየው ቤት ወይ ትግባበት እንዴ ትላለች። ሶሲም ደግሞ እንዴ አንቺ የመጣ ሁሉ እንዴት ያታልልሻል ናርዲ፣ ለምን አሁንም ልብ አገዥም ብላ ትቆጣታለች ማለት ነው። So አሁንም ለምን ልብሽን አንድ አታደርጊም ብላ ስትቆጣት የእናቴ ልጅ እኮ ነሽ ምናምን ምናምን ብላ አታላ ትገባለች እዛ ቤት ማለት ነው። ሳሬ ያው እንዳየናት ከሆነ እነ ናርዶስ ጋር ለመኖር ጀምራለች ማለት ነው። እዛ የገባችው መንስኤ ለምንድን ነው? ናርዲን ልትበቀላት ነው ወይስ ጊዲዮንን? እንግዲህ ናርዲ ጊዲዮንም ጋር ተጣልታለች። ጊዲዮንም ተናዶባታል ማለት ነው። በረከትም እየተበሳጨ እንግዲህ ናርዲ ጋር እባክሽን ቢያንስ እንኳ እንደ እህት እንደ ወንድም እንኑር፣ ባልነቱ ቢቀር ብንፋታም እህትና ወንድም ሆነን መኖር እንችላለን፣ መቀጠል እንችላለን እያላት ነበር። ሶሲም እንግዲህ እዛ እነሱን ለማስታረቅ እየተንፈራፈረች ነበር፣ ግን የተሳካ ነገር ምንም የለም። So እየባሰ እቅዷ እየተበላሸባት ነው። ሶሲ እንግዲህ ለነሱ አስተካከልኩ ስትል ሌላ ጭነት፣ ሌላ ነገር ነው የሚመጣባት ማለት ነው። ውድ ቤተሰቦቼ፣ አንዱን ስለው አንዱ እያለች በጣም ታሳዝናለች። ሶሲ ለነሱ ብላ ብዙ ነገር መስዋዕትነትን መክፈል ማለት ከባድ ነው። እነሱ ግን ሊያገናዝቡላት አልቻሉም ማለት ነው። ውድ ቤተሰቦቼ፣ ምንም እያገናዘቡላት አይደለም ማለት ነው። እንግዲህ በረከትና ናርዲ በጣም አለማቸውን እየቀጩ ሌላ ዓለም ውስጥ ናቸው ማለት ነው። ማለት ያኔ ተጣልተዋል፣ ተፋተዋል። ግን ሶሲ እንደዛ ልታደርግ ነበረ። አናጋቸውም እንግዲህ ከሶሲ ፍቅር ይዞታል ማለት ነው። مافي مشكلة where's مشكلة እያለ ማለት አብሯቸው እየኖረ ነው እና ሶሲ ሱሴ እያለ ነበረ። ያው ከሶሲ ፍቅር ስለያዘው ነበረ ደህና። በነገራችን ላይ ይሄ ድራማ ደህና አማረ ስንለው እየተበላሸ ነው የሚሄደው። ማለት ሶሲ መታ ታሳምረዋለች፣ አናጋቸውም ያሳምረዋል። በጣም አሪፍ ነው፣ እያማረበት ነው ብለን ነበረ። አሁን ላይ ግን እንደምናየው ከሆነ እያማረ ሳይሆን እያስጠላበት ነው የሚሄድ የያዘው ማለት ነው። ምክንያቱም ደህና እየሄዱ እያለ አሁን ይቺ ሳራ ተብዬ መጣኝ ከጊዶን ጋር ፍቅር ጀመረች። እንዴት ሊሆን ቻለ? ምክንያቱም ናርዲ ጊዲዮንን ትወዷለች፣ በእርግጥ እናውቃለን ሁላችንም። ከጊዲዮን ደግሞ እንደገና ደግሞ ወደዛ መሄዷ እኔ በጣም ገርሞኛል። ጊዲዮንን እንዴት ልትርቀው ቻለች ናርዲ? መልሳስ ቤቷ እንዴት ልትመለስ ቻለች? So ሶሲ ናት በነገራችን ላይ እሷም ቤት እንድትመለስ ያደረገችው ሶሲ ናርዲ ከበረከት ጋር ልታማልስ ፈልጋ እነሱን ለአንድ ላይ ለማድረግ ፈልጋ ነው እንጂ ለሌላ አይደለም ማለት ነው። ሶሲ እንግዲህ እንዳሰበችው አልሆነላትም። ሁሉም ነገር ዝብርቅርቅ ብሎባታል ማለት ነው። እሷ ለነሱ የማትሆነው ነገር የላትም። በነገራችን ላይ ለናርዲና ለበረከት ብዙ ሁናለች፣ መስዋዕትነትን ከፍላለች። ግን የሚረዳትም ሰው አንድም ሰው የለም ማለት ነው ውድ ቤተሰቦቼ። ምክንያቱም እነሱ አንድ ላይ የሆኑልኛል፣ በቃ ለእነሱም አልሆነ የለኝም፣ ለእነሱ ብዙ ነገር መሆን አለብኝ እያለች ነበር እንዳየናት ከሆነ። እሱ ግን ምንም ሊሆንላት አልቻለም። ሁሉም ነገር በቃ በጊዜው እየሆነልኝ አይደለም፣ ለምንድነው እቅዴ ሁሉ የሚበላሸው ብላ በጣም እየተበሳጫጨች ነበር ሶሲና ማለት ነው። So አዎ እየተበሳጨች ነው። ለምን እንደገና አንዱን ስትል አንዱ በቃ አንዱ ስትለው አንዱ በቃ አልሞላላት ማለት ነው። በረከትና ናርዲን ተድሮም ከሜላትና በነገራችን ላይ ሜላትና ሰብለ እንትን ባይወጡ ይሻላል ማለት ነው። አሁን የመጡት እኔ ምንም አልጣሙኝም ድራማ የሚሰሩት ማለት ነው። የምሬ ነው። በቃ ሶሲን አዴ መቅ የምታረገው ሲጀመርም ግን ሶሲ አሁን ላይ አሪፍ ስራ እየሰራ ነበረ። ስለዚህ አሁን ላይ ግን አስጠላ ሲላቸው የናርዲ እህት ሳራ መጣች ይላሉ። ትንሽ ቆይተው ደግሞ በቃ የማይሉት የላቸውም እና እዚህ የሆነ በቃ አላ ሶ ዝብርርቅ ዘበራረቁት ማለት ነው። ዘበራርቅልኝና እንግዲህ ሶሲና ከዚህ በኋላ በቃ ናርዲ ከበረከት ጋር አብረው መሆን አለባቸው እያለች ነበረ፣ ግን አልተሳካላትም። ሶስዬ እኔ ምስኪን እነሱን ለማስታረቅ ብዙ እየሆነች ነው ማለት ነው። ብዙ መስዋዕትነትን እየከፈለች ነው ለእነሱ ብላ በጣም ብዙ ብዙ ነገሮችን እየሆነች ነው ማለት ነው። ምክንያቱም አሪፍ ነበር አብራ ብትሆን ቢሆኑ ግን የበፊቱ ላይ ከሆነ እነ ሜላትና እንደገና ደግሞ ማነች ሰብለ በነበሩበት ሰዓት ደስ ይል ነበረ። አሁን ላይ ግን ጭምልቅልቅ እያረጉት ነው። ይስተካከል ባካችሁ እላችኋለሁኝ። አናጋቸውን ፍቅር ይዞት ከሶሲ እንግዲህ ሶሲን የሚናገርበት አይወድም ማለት ነው። እንዴትስ የናርዲ እህት ከእሷ ጋር ልትመጣ ቻለች? እንዴት ልትሆን ቻለ? የሚለው በጣም ግራ ገብቶናል ማለት ነው። ውድ ቤተሰቦቼ፣ ማለት የናርዲ እህት እንዴት እህቷ ናት፣ ግን ተጣልተዋል። እንደዚህ እንትን አይሉም ማለት ነው። ግን ተመልሳ አሁን ደግሞ እንዴት አብረው ሊሆኑ ቻሉ የሚለው ነገር እኔ በጣም ግራ ገብቶኛል ማለት ነው። So እሱ ነገር በጣም ግራ እያጋባኝ እኔን ራሱ በጣም ግራ አጋብቶኛል ማለት ነው። ገባችሁ?
ማለት ናርዲ እንዴት ልትሆን ቻለች? እህቷ ሆና እንዴት አብራ ልትሆን፣ እንዴት አብረው ሊቀጥሉ ቻሉ የሚለው ነገር በጣም ከበረከት ጋር ቀጥለው እንደ በፊታቸው ቢሆኑ ደስ ይላል። ግን እነሱ በመሀል ዝብርቅርቅ እያደረጉት ነው። በገዛ ቤቷ ፍቅረኛውን ይዞባት የመጣ ይሄን ይመስላል። Bye።